አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁላችንም ሰላም ሰላም ብያለሁ። ዛሬ ደግሞ ይዤላችሁ የቀረብኩት እንግዲህ አውሮፕላን ሲወድቅ፣ አውሮፕላን ሲያርፍ፣ ሄሊኮፕተር በቃ በአጠቃላይ በአውሮፕላን ዙሪያ የሚሰጠውን ፍቺ ይዤላችሁ ቀርቤያለሁ። Like እያደረጋችሁ ጀምሩት። Subscribe እያደረጋችሁ ደግሞ ቤተሰብ እንደምትሆኑ ተስፋ አደርጋለሁኝ። አሁን ወደ ህልሙ እገባለሁ። በአጠቃላይ እንዳጠቃላይ ጀምርና ከዛ ባለትዳር፣ የተፈታ፣ ያገባ እያልን ዝርዝር እናያለን። እንጀምራለን። አንድ ትንሽዬ አውሮፕላን በህልም ውስጥ ሲበር ማየት ህልም አላሚው ወደ አንድ ትንሽ ፕሮጀክት መግባቱን ያመላክታል። ትንሽ ፕሮጀክት ማለት ትንሽ ስራ፣ ንግድን ትንሽ ነው፣ ግን ወደዛ ስራ እንደሚገባ ያመላክታል ማለት ነው። ትልቅ መጠን ያለው አውሮፕላን በህልም ሲበር መመልከት ባለራዕዩ ከፍተኛ ብቃት ያለው ምናልባት የዩኒቨርሲቲ ዲግሪ እንዳለው ወይ master ሊሆን ይችላል። ተማሪ ከሆነ ደግሞ በተለይ እዚህ ቦታ ላይ እንደሚደርስ ያመላክታል ማለት ነው። በሰማይ ላይ ስለሚበር አውሮፕላን የህልም ትርጓሜ በአጠቃላይ ወደ ውጭ ሀገር ለመጓዝ ሊሆንም ይችላል፣ ወይም ወደ ውጭ ሀገር ልትጓዝ እንደሆነም ሊጠቁም ይችላል ማለት ነው። ስራ የሚፈልግ ሰው በእውነታው ስራ አጥ የሆነና ስራ እያፈላለገ ያለ ሰው በህልሙ በሰማይ የሚበር አውሮፕላን በህልም ካየ እጅግ በጣም ጥሩ የሆነ ስራ ያገኛል ወይም ልዩ ስራ ያገኛል ማለት ነው። አውሮፕላን በህልም ሲበር ያየ ማንኛውም ሰው ጥሩ ነገር ወደ ህይወቱ እንደሚመጣና ምኞቶቹን እንደሚፈጸሙ የሚያሳይ ማስረጃ ነው። ህልም አላሚው በህልም አውሮፕላን የማብረር ኃላፊነቱ ለህልም አላሚው እንደሆነ በህልሙ ከተመለከተ ይህ ፍቺ የሚሆነው ምናልባት የህልም አላሚው ቤት ውስጥ አዲስ ልጅ ይወለድና የኃላፊነት ጭማሪ ይመጣበታል ወይም ደግሞ በስራው ሌላ ኃላፊነት ይቀበላል ማለት ነው። የኃላፊነት ተጨማሪ ኃላፊነት ያገኛል ወይም ይጨመርበታል ማለት ነው። የአውሮፕላን ኃላፊነት እሱ ወስዶ ሊያበር እንደሆነ በህልሙ ከተመለከተ በህይወቱ ተጨማሪ ኃላፊነትን ይወስዳል ማለት ነው። በህልም ውስጥ ወደ ሰማይ የሚበር አውሮፕላን ሲወድቅ ማየት ይሄ በህይወታችሁ ላይ ለውጥ የሚያመጣ አሉታዊ ወይም ደግሞ ህይወታችሁን ሊያበላሽ የሚችል አሉታዊ ነገር በህይወታችሁ ይፈጠራል ማለት ነው። ዝርዝር ሁኔታውን ወደ መጨረሻ ላይ እናያለን ማለት ነው። ትዳር ያልያዘች ነጠላ ሴት ማለት ነው፣ ያላገባች ሴት ልጅ በህልሟ ውስጥ የሚበር አውሮፕላን ከተመለከተች አዲስ የፍቅር ግንኙነት ውስጥ ትገባለች ማለት ነው። አውሮፕላን በጸጥታ ወደ ሰማይ ሲበር በህልም መመልከቷ ምናልባትም የእርካታና የስነ ልቦና መረጋጋቱንም ያመላክታል ማለት ነው። ይሄ ለነጠላ ሴት ነው አሁን እየፈታሁ ያለሁት። በአንዲት ነጠላ ሴት ልጅ ህልም ውስጥ ሲበር አውሮፕላን ማየት ምኞቷን ማሟላትና ግቦቿ ላይ እንደምትደርስ የሚያመላክት ህልም ነው ማለት ነው። ባለትዳር ሴት ደግሞ ትንሽ ለየት ይላል። ለባለትዳር አውሮፕላንን መመልከት ባገባች ሴት ህልም ውስጥ የሚበር አውሮፕላን ማየት የኑሮ ሁኔታዋ መለዋወጥና በቁስም ሆነ በስነ ልቦና የመረጋጋት ስሜት አለመኖሩን ያመላክታል ማለት ነው። ይቺ ባለትዳር ሴት በህልሟ አውሮፕላን እያበረረች እንደሆነ፣ ወደ ሰማይ አውሮፕላን እያበረረች እንደሆነ ካየች ይህ ማለት ያለ ባሏ እርዳታ እንግዲህ ምንም ነገር ሳይረዳት ምንም ነገር ሳያግዛት ቤቷን ቀጥ አድርጋ እንደያዘች ወይም እሷ ናት ቤቷን የምትመራው ትዳሯን የምታስተዳድረው ማለት ነው። ያው ብዙ ጊዜ እንደዚህ አይነት ሴቶች አሉ፣ ያጋጥማል። እሺ፣ ባለትዳር ሴት ቤቷ ላይ ወይም ደግሞ ከበሩ አካባቢ የወታደር ሄሊኮፕተር ሲበር ከተመለከተች ከባሏ ጋር እንድትጣላና ህይወቷ እንዲበላሽ የሚሞክር ጠንካራ ተቃዋሚ ወይም ደግሞ ጠንካራ ሰው አለ ማለት ነው። ለእሷ ትዳሯን የሚበጠብጥ ወይም ባልና ሚስቶች እንዲጣሉ የሚያደርግ ጎረቤት ሊሆን ይችላል፣ ዘመድ ሊሆን ይችላል። የሆነ ሰው በመካከላቸው አለ ማለት ነው። የጦር አውሮፕላን ቤቷ አካባቢ ወይም በረንዳው አካባቢ ሲበር ከተመለከተች ማለት ነው። ዝርዝሩን አሁንም ወደኋላ እንመለስበታለን። አንዲት ነፍሰ ጡር ሴት በህልሟ ውስጥ አውሮፕላን ሲበር ማየቷ አወላለዷ ቀላል እንደሚሆንና ደግሞም ቅርብ እንደሚሆን ያመላክታል ማለት ነው። አንዲት ነፍሰ ጡር ሴት አውሮፕላን ሲበር በህልም ከተመለከተች ምናልባት የልጁ ጾታ ወንድ ሊሆን ይችላል። አሁንም አንዲት ነፍሰ ጡር ሴት በህልሟ ውስጥ ራሷን አውሮፕላን እንደምታበር በህልም ከተመለከተች ይህ ማለት በጣም ትልቅ ጤንነት ላይ እና ጽንሱም ጥሩ ጤናማ ሁኔታ ላይ እንዳለ ያመላክታል ማለት ነው። ሌላው ደግሞ አንድ ጊዜ ቆይ። በህልም አውሮፕላን ሲበር ያየች የተፈታች ሴት ማለት ትዳር የፈታች ሴት አዲስ ምዕራፍ ትጀምራለች። በህይወቷ ውስጥ ችግሮችና ጭንቀቶችን ታሸንፋለች ማለት ነው። ነገር ግን ይቺ የተፈታች ሴት ከቀድሞ ባሏ ጋር በህልም በአውሮፕላን ላይ እንደምትሳፈር ወይም አውሮፕላን ላይ አብረው እንደሚሄዱ ከተመለከተች ከዚህ ሰውዬ ጋር መግባባታቸው የጭንቀት ጸቡ ሁላ ተወግዶ አብረው እንደሚመለሱ ወይም ደግሞ አብረው እንደሚሆኑ ያመላክታል ማለት ነው። አሁን ደግሞ አንድ ወንድ ወንድ ባለትዳር ወንድ በአውሮፕላን በቦምብ እንደሚደበደብ፣ አውሮፕላን ላይ በቦምብ እንደሚደበደብ በህልሙ ከተመለከተ ይህ ፍቺ የሚሆነው የኑሮ ውድነት በኑሮ ውድነት እየተሰቃየ ወይም ደግሞ የገንዘብ በቃ በገንዘብ እጦት ወይም ደግሞ በኑሮ ውድነት ያንን ለማሸነፍ ለመወጣት እየሞከረ እንደሆነ ያመላክታል። ኑሮ ውድነት እያሰቃየው እንደሆነ ማለት ነው። እና የገንዘብ ውድነት፣ የኑሮ ውድነት ማለት ይሄ አሁን ሀገራችን ላይ እንዳለው ነገር በዛ ነገር እየተሰቃየ እንደሆነ፣ ከዛ ነገር ደግሞ ለመውጣት እየለፋ እንደሆነ ያመላክታል። አውሮፕላኗ ቦምብ እየጣለች ስትደበድበው የኑሮ ውድነት እያሰቃየው ነው ማለት ነው። በቃ በአጭሩ ለምን እለፈልፋለሁ? እሺ፣ አንዲት ነጠላ ሴት፣ ያላገባች ነጠላ ሴት ልጅ በሰማይ ላይ የሚበር አውሮፕላን ካየች ምኞቷና ህልሟ ላይ ትደርሳለች ማለት ነው። እናም ደግሞ በዛ ደግሞ ደስተኛ ትሆናለች። ባለትዳር ሴት ግን በህልሟ ወደ ሰማይ የምትበር ደግሞ እቺ kite ወይም ደግሞ የሆነች የምትበር kite የምትባል ነገር አለች፣ ቀለማማ እንደዚህ አይነት ምናልባት እንደዚህ ገመድ ያላት ማለት ነው። በሰማይ እንዲህ የምትበር አንዳንድ ጊዜ ሌላ ሀገር ላይ ያበሯታል። እንደዚህ ሲለቋት ትበራለች እና እሷን በህልሟ ደማቅ ቀለም ቢጫ ምናምን ያለው kite በቀለም ያማረች kite ስትበር ከተመለከተች ባሏ የእሷን ውበት እንደሚያደንቅና በእሷ ውበት እንደተማረከ ያመላክታል ማለት ነው። በነፍሰ ጡር ሴት ህልም ውስጥ ደግሞ በሰማይ ላይ የሚበር አውሮፕላን ማየት የእርግዝና ጊዜዋ አስተማማኝ እንደሆነና ስትወልድም ደግሞ በሰላም እንደምትገላገል ያመላክታል ማለት ነው። ነጭ ይቅርታ ግን ያው ዛሬ ልጄ ትንሽ እያስቸገረኝ ነው። እጅንስ ተቀመጥ ተቀመጥ ተቀመጥ። እሺ እንቀጥላለን። ከምጠፋ ብዬ ነው ሰሞኑን። ነጭ አውሮፕላንን ደግሞ አንድ ሰው በህልም ውስጥ ማየቱ የተባረከ ጋብቻን ያመላክታል ማለት ነው። ነጭ አውሮፕላን ከተመለከታችሁ ምናልባት ያለገባው ወንድም ሆነ ሴት ቆንጆ ጥሩ ጋብቻን ያመላክታል። ባለትዳር ሴት ደግሞ በህልም ውስጥ ነጭ አውሮፕላን ከተመለከተች በህይወቷ ውስጥ አዎንታዊ ለውጥና ያሉ መግባባቶች፣ ጭንቀቶችና ችግሮች በሙላ ተወግደው እንደመረጋጋትን ያመላክታል። ነጭ ነገር ብዙ ጊዜ ከእምነት ጋር፣ ከመረጋጋት ጋር እና ከሰላም ጋር ስለሚፈታ ማለት ነው። ባለራዕይዋ ነጭ አውሮፕላን በህልም ሲበር አንድ ወንድ ካየ ይህ የድል፣ የጠላትነት የበላይነትን እና ደግሞ የተቃዋሚዎችን ክፋት ወይም ከእነሱ ነፃ መውጣትን የሚያመላክት ህልም ነው ማለት ነው። ነጭ አውሮፕላን አንድ ወንድ ካየ ከጠላቶች፣ ከተቃዋሚ፣ ከማንኛውም በስራ ከሚቀናቀኑት ጨቋኞች በሙላ ነፃ መውጣቱን ያመላክታል ማለት ነው። አንድ ጥቁር አውሮፕላን ደግሞ አንድ ወንድ በህልሙ ጥቁር አውሮፕላን ከተመለከተ ክብሩንና የአመራር ቦታውን ያመላክታል። በቃ ጥቁር አውሮፕላን እየተመለከተ ወንድ ልጅ ደግ ማነው ጠንካራ ክብር ያለውና አመራር ላይ ደግሞ ጎበዝ መሆኑን ያመላክታል ማለት ነው። አንድ ትልቅ ደግሞ ጥቁር አውሮፕላን በህልም ውስጥ ማየት የህይወትን ከፍተኛ ሁኔታ የሚቀይር፣ ህይወቱን በከፍተኛ ሁኔታ የሚቀይር አስፈላጊ የስራ አጋርነት ውስጥ፣ ለምሳሌ የጋራ ንግድ፣ የጋራ ፕሮጀክት፣ የጋራ የሆነ ድርጅት ውስጥ ገብቶ ህይወቱን ሙሉ ለሙሉ የሚቀይር ስራ ውስጥ ሊገባ ይችላል ማለት ነው። ጥቁር አውሮፕላን ከተመለከተ አንድ ወንድ ማለት ነው። የተፈታች ሴት ግን፣ ትዳር የፈታች ሴት በህልሟ ውስጥ ጥቁር አውሮፕላን ከተመለከተች ይሄ ከዚህ በመለየቷ ምክንያት የስነ ልቦናዋን ደካማነት፣ የብቸኝነት ስሜቷን፣ የችግሮችን መጋፈጧን እና ብዙ ጊዜ የመጣባትን ኪሳራ ያመላክታል። ለተፈታች ሴት ጥቁር አውሮፕላን ያው ካሳለፈችው የትዳር ህይወት ጋር ያለውን ችግር ነው የሚያመላክተው ማለት ነው። አውሮፕላን በህልም ሲወድቅ ማየት ከሽንፈት ጋር ከተሸነፋችሁ በኋላ ስኬትን ያሳያል። እንዲሁም አንድ ባለ ራዕይ አውሮፕላን በህልሙ ሲወድቅና ሲቀጣጠል፣ ወድቆ አውሮፕላኑ ሲቀጣጠል ካየ ከፍተኛ የቁስ ኪሳራ ይደርስበታል ማለት ነው። የገንዘብ ኪሳራ፣ የቁስ ኪሳራ። ሌላው ደግሞ ባለትዳር ሴት በህልሟ ውስጥ አውሮፕላን ሲከሰከስ ወይም ደግሞ አውሮፕላን ሲጋጭ ሲወድቅ ከተመለከተች ምናልባት ከባሏ ጋር ከፍተኛ ግጭት ውስጥ ትገባና ሊለያዩ ወይም ሊፋቱ ሁላ እንደሚደርሱ የሚያስጠነቅቅ ህልም ነው ማለት ነው። የተፈታች ሴት ደግሞ በህልሟ ውስጥ አውሮፕላን ሲወድቅ ከተመለከተች በጭንቀት፣ በችግርና በመጥፎ የስነ ልቦና ሁኔታ ውስጥ መውደቋን ያመላክታል ማለት ነው። አንዲት ሴት በህልም ውስጥ የአውሮፕላን አደጋ መመልከቷ መጥፎ ስም ካለው ሰው ጋር፣ ነጠላ ሴት ማለት ነው ያላገባች፣ መጥፎ ስም ካለው ሰው ጋር ያልተሳካ የፍቅር ግንኙነት መጀመሯን ወይም ደግሞ የፍቅር ግንኙነት ላይ ገብታለች ግን የማይሳካ፣ ምክንያቱም መጥፎ ሰው፣ መጥፎ ስምና መጥፎ ባህሪ ያለው ሰው ነው ማለት ነው የሚወድቅ የሚከሰከስ።
አውሮ እንትን ከተመለከተች። ሌላው ደግሞ አውሮፕላን ወድቆ ባህር ውስጥ ሲገባ መመልከት ህልም አላሚው በስነ ምግባሩን መጥፎነት፣ ብልግናውን እና ኃጢአት እንደሚሰራና ዓለማዊ ደስታን እንደሚፈጽም ወይም ዓለማዊ ደስታን እንደሚከተል አብዝቶ እንደሚከተል ሊያመላክት ይችላል። አውሮፕላን ወድቆ ከባህር ሲገባ ከተመለከተ ማንኛውም ህልም አላሚ ማለት ነው። አውሮፕላን ወንዝ ውስጥ ሲወድቅ ማየት የተትረፈረፈ ኑሮንና ህጋዊ ሀብት የማግኘት ምስራች ነው። እንግዲህ አውሮፕላኑ ወንዝ ውስጥ ሲወድቅ ከተመለከታችሁ በጣም ሰፊ ሲሳይ እንደምታገኙ እሱም ደግሞ የተፈቀደና ህጋዊ የሆነ ገንዘብ እንደምታገኙ ነው። አውሮፕላን በአየር ላይ በጸጥታ ሲበር ማየት በባለትዳር ሴት ህልም ውስጥ መረጋጋትና ሰላምና በጸጥታ መኖርን ያሳያል። አሁን ትንሽ ህይወቷ ሊረጋጋ ነው። ለምን? አውሮፕላኑ በሰላም በእርጋታ ሲበር ከተመለከተች። ሌላው ደግሞ አውሮፕላኑን እንደዚህ ለትርምስ የተጋለጠ ወይም ደግሞ አውሎ ንፋስ እንዲህ እየተንገዳገደ ሰማይ ላይ ማለት ነው። በአውሎ ንፋስ በጉም እንደዚህ ሲዋከብ በህልም ከተመለከተች ይሄ ህልም አላሚውን የሚነኩ ተከታታይ ቀውሶች ውስጥ እንደምትገባ ወይም እነዛን ችግሮችም ቀውሶችንም ለማሸነፍ እርዳታ እንደምትፈልግ ያመላክታል ማለት ነው። አየር ላይ ሆኖ በጉም በጭስ በምናምን እየተዋከበ አውሮፕላኑን መመልከት ማለት ነው። ተከታታይ ቀውስን ያመላክታል። በአየር ላይ ያለን አውሮፕላን ህልም አላሚው በአጠቃላይ ሲመለከት ምኞቶችን ያመላክታል። ደህንነቱ የተጠበቀ ወይም ደግሞ አስደሳች ዜና ብዙ ነገሮችን ያመላክታል። ሰላም ያለው አውሮፕላን በአየር ላይ ሲበር ከተመለከተ ማንኛውም ህልም አላሚ ማለት ነው። በአንድ አካባቢ አየር ውስጥ አውሮፕላን መመልከት ከቤተሰብ እገዳና ቁጥጥር ነፃ የሆነ ፍላጎትንም ሊገልጽ ይችላል። እንግዲህ የምታውቁት ሰፈር ላይ የምታውቁትን የተወሰነች አካባቢ ላይ ሲበር ከተመለከታችሁ ይህ ከቤተሰብ ቁጥጥር እንግዲህ ነጠላ ከሆነችማ ከቤተሰብ ቁጥጥር ውጭ መውጣቷን እንዲሁም ደግሞ ከሆነ ቁጥጥር ላይ ነፃነትን ያመላክታል ማለት ነው። እናንተ በምታውቁት ሰፈር ብቻ እየበረረ ከተመለከታችሁ። እሺ፣ በቀለማት ያሸበረቀ kite ወይም ደግሞ በቀለማት ያሸባረቀ አውሮፕላን ማየት ይሄ መልካም እድልንና መልካም ዜና መስማትንም ያሳያል ማለት ነው። ሌላው ደግሞ የጦር አውሮፕላን ባለትዳር ሴት በህልሟ ውስጥ ሲበር ማየቷ ባሏ ከሌላ ቆንጅዬ ሴት ጋር ግንኙነት እንዳለውና እሷን እንደከዳት ያመላክታል። የጦር አውሮፕላንም ባለትዳር ሴት ከተመለከተች ማለት ነው። በህልም ውስጥ የጦር አውሮፕላን የምታይ ነጠላ ሴት ያላገባች ሴት ደግሞ አስፈላጊ ስብዕና፣ የአመራር ቦታና ተጽዕኖና ስልጣን ካለው ሰው ጋር ትገናኛለች፣ ትጓደዳለች ወይም ትጋባለች ማለት ነው። አንዲት ነፍሰ ጡር ሴት በህልሟ ውስጥ የጦር አውሮፕላን ማየቷ ለወደፊቱ ትልቅ ጠቀሜታ ያለው ወንድ ልጅ መውለዷን ያመላክታል። ወደፊት በቃ የሚጠቅም ልጅ ማለት ነው። መሻላ። የተፈታ ሴት ደግሞ በህልም ውስጥ የጦር አውሮፕላን ስትመለከት ከተፈታች በኋላ የሚገጥማትን የስነ ልቦና ጫናና ብዙ ችግሮችን ሊያመላክት ይችላል። አንድ ወንድ የጦር አውሮፕላን እያበረረ በህልሙ ሲመለከት በስራ ውስጥ አስፈላጊ ቦታ እንደያዘ ያመላክታል። ከፍ ያለ ቦታ ማለት ነው። በህልም የጦር አውሮፕላን በቦምብ እየወረወረ የጦር አውሮፕላን እየተወረወረ የጦር አውሮፕላን ነው ቦምብ እየወረወረ በህልም ከተመለከታችሁ የአላሚውን ስም የሚያበላሹ የውሸት ወሬዎች ወደ አላሚው እንደሚመጣ፣ እናንተን ያለማችሁትን ሰዎች ስማችሁን የሚያጠፋ የውሸት ባልሰራችሁት ነገር ስማችሁ ሊጠፋ ስማችሁን የሚያጠፉ ሰዎች እንደሚኖሩና ያንንም ደግሞ እንደምትጋፈጡ ነው የሚያመላክተው ማለት ነው። እንግዲህ አውሮፕላን ቦምብ ወደ እናንተ ሲወረውር ከተመለከታችሁ ግጭት ሊፈጠርባችሁ ነው፣ ስማችሁ ሊጠፋ ወሬ ምናምን ሊመጣባችሁ ነው ማለት ነው። በህልም ውስጥ የጦር አውሮፕላን እሳት ሲቃጠል ወይም እሳት ከተመለከታችሁ ከጦር አውሮፕላኑ ጋር የህልም አላሚውን ከፍተኛ የገንዘብ ኪሳራ እንደሚደርስበትም ሊያመላክት ይችላል። እሳት ሲነድ በእሳት ተያይዞ ሰማይ ላይ ካያችሁ አላሚው ከፍተኛ የገንዘብ ኪሳራ ወይም የንብረት መውደም ሊያጋጥመው ይችላል። በህልም አላሚ ህይወት ውስጥ ያለው የጦር አውሮፕላን በህልም አላሚው እንግዲህ ህልም አላሚው የጦር አውሮፕላንን ከተመለከተ በጠንካራ ፉክክርና አለመግባባት ውስጥ እንደሚወድቅ ሊያመላክት ይችላል። ምናልባት ከስራ ባልደረባው ጋር፣ ከጎረቤት ጋር፣ ከጓደኛው ጋር ሊሆን ይችላል። በጣም በጠንካራ ፉክክር እየተፎካከረ ምናልባት ችግር ውስጥ ፀብ ውስጥ ሊወድቅ ይችላል። የጦር አውሮፕላንን በህልም አንድ ወንድ ከተመለከተ ማለት ነው። እንግዲህ አብዛኞቹ የህልም ፈቺዎች ማለት ነው ሄሊኮፕተር በህልም ሲበር ማየት በትርጓሜው የሚያመላክተው ህልም አላሚው በትከሻው ላይ የተሸከመውን አዳዲስ ኃላፊነቶች እንደሚወስድ ወይም አዳዲስ ኃላፊነት ተጨማሪ እንደሚመጣበት ያመላክታል ብሎ ፈተውታል።
ሄሊኮፕተርን ከተመለከተ ህልም አላሚው። ነጠላ ሴት ደግሞ በሰማይ ሄሊኮፕተር ሲበር ከተመለከተች በህይወቷ ውስጥ አዳዲስ ጀብድ ወይም አዳዲስ ነገር ልትፈጽም እንደሆነ ያመላክታል። የሆነ አዲስ ነገር ልትጀምር፣ የሆነ ነገር ልታሳካ እንደሆነ ለነጠላ ሴት ልጅ ሄሊኮፕተር ሲበር ከተመለከተች ማለት ነው። ሌላው ደግሞ ሄሊኮፕተር በህልም ውስጥ ሲያርፍ ከተመለከታችሁ እንደ ስራ ማጣት ወይም ደግሞ የገንዘብ ችግር የመሳሰሉ አደጋ ሊያጋጥማችሁ ይችላል ወይም ሊያስጠነቅቃችሁ ይችላል። ሄሊኮፕተሩ ሲያርፍ ከተመለከታችሁ ገንዘብ ወይም ደግሞ ስራ ማጣት። አንድ የታሰረ እስረኛ በህልሙ ሄሊኮፕተር ሲበር ከተመለከተ ነፃነቱን ወይም እንደሚፈታ ያመላክታል ማለት ነው። ሌላው በህልም አውሮፕላን ሲነሳ ከተመለከታችሁ አዳዲስ ጅማሬን ያሳያል። እንግዲህ አውሮፕላን መነሳት የአዲስ ጅማሬ፣ ወደ አዲስ ስራ፣ ወደ አዲስ ህይወት፣ በአጠቃላይ አዲስ ጅማሬ ያመላክታል ማለት ነው። ባለትዳር ሴት አውሮፕላን በህልም ሲነሳ ካየችና ከተሳፋሪዎቹ አንዷ እሷ ከነበረች ምናልባትም ወደ አዲስ ቤት፣ ቤት ቀይራ አዲስ ቤት ልትሄድ ትችላለች። የራሷን ቤት ሊሆን ይችላል፣ ብቻ ቤት ልትቀይር ትችላለች። በአንድ ሰው ህልም ውስጥ ወይም አንድ ወንድ ደግሞ አውሮፕላን ሲወርድ ወስቲ አውሮፕላን ሲወርድ ባሰበችው ርዕስ ጉዳይ ላይ እስቲ ቆይ፣ ምናልባት አውሮፕላን ሲወርድ ባለትዳር ሴት ከተመለከተች እንዲህ ሲወርድ ማለት አዳዲስ ሙሽራ መቀበል ወይም ደግሞ የሆነ አዲስ ሰው ወደ ቤቷ አዲስ እንግዳ መቀበል ሊሆን ይችላል ብለዋል። ግን ብዙም ጽሁፉ አልገባኝም ማለት ነው። ሌላው በህልም ውስጥ አውሮፕላን መንዳት ህልም አላሚው ገንዘብ ግቡን እንደሚመታና ከረዥም ጊዜ ረጅም ዓመት ሲጠብቅ የነበረው ምኞቱን እንደሚያሳካ ያመላክታል። አንድ ወንድ አውሮፕላን ሲያበር ከተመለከተ ማለት ነው። ወይም ደግሞ ማንኛውም ሰው በህልሙ አውሮፕላን ሲነዳ ከተመለከተ ወይም ደግሞ በሰላም እያበረረ እንደሆነ ከተመለከተ ለወደፊቱ ከፍተኛ ደረጃ ላይ እንደሚደርስ ያመላክታል ማለት ነው። በሰላም አውሮፕላን በቃ ልክ እንደ መኪና ተረጋግቶ እየነዳ እንደሆነ ከተመለከተ ትልቅ ደረጃ ላይ ይሄ ህልም አላሚ ሴትም ሆነ ወንድ ይደርሳል ማለት ነው። አንዲት ሴት በህልሟ ውስጥ አውሮፕላን ስታሽከረክር ወይም ስትነዳ ከተመለከተች የስነ ምግባሯን መሻሻል እና መልካም ባህሪዋን እና በሰዎች መካከል ደግሞ ጥሩ ስም እንዳላት ወይም ጥሩነቷ እየተወራ እንደሆነ ያመላክታል ማለት ነው። ለአንዲት ያላገባች ሴት። አንዲት ባለትዳር ሴት ደግሞ በህልሟ አውሮፕላን ሲሄድ ካየች ይህ ምናልባት ወደ ውጭ ሀገር ለስራ እንደምትሄድና ለረጅም ጊዜ ባሏ ነው ከእሷ እንደሚርቅ ያሳያል። ማን? ባሏ አውሮፕላን ሲሄድ እንዲቆማ እሷ በህልሟ ቆማ አውሮፕላን በሰማይ ላይ ሲሄድ ከተመለከተች ባሏ ለረጅም ጊዜ የሚቆይበትን ስራ ሊሄድ ይችላል ማለት ነው። እሺ፣ አንድ ባለ ራዕይ ወላጆቹ ነጭ ልብስ ለብሰው በአውሮፕላን ሲሳፈሩ ወይም ሲሄዱ ከተመለከተ ማንኛውም ህልም አላሚ ሙስሊሞች ወደ ሀጅና ኡምራ ለመጓዝ ቤተሰቦቻቸው እንደሚጓዙ ያመለክታል። በፍቺው እንደዛ ነው። ሌሎች አማኞች ደግሞ እንደዚሁ ሃይማኖታቸው በሚያምኑበት የተቀደሰ ኢየሩሳሌም ሊሆን ይችላል፣ የተቀደሰ ቦታ ላይ ሊሄዱ እንደሆነ ያመላክታል ቤተሰቦቻቸው። ምክንያቱም ነጭ ነገር ከእምነትና ከአማኝነትና ከንጽህና ጋር የተያያዘ ስለሆነ ማለት ነው። እሺ፣ ህልም አላሚው በህልሙ በአውሮፕላን ሲነዳ ወይም አውሮፕላን ሲነዳ ከተመለከተ ጠላት እየጠበቀው እንደሆነና አደጋ እንደከበበው ሊያስጠነቅቅ ይችላል ለአንድ ወንድ ማለት ነው። እስቲ እንግዲህ ለአንድ ወንድ አውሮፕላን ሲነዳ ከተመለከተ ማለት ነው። ምናልባት አስጠንቃቂ ህልም ነው ይላል። ምናልባት አንድ ወንድ በህልሙ አውሮፕላን ሲነዳ እና ሲያሽከረክር፣ ሲነዳ ወዲያ ወዲህ እያጣጠፈ ማለት ነው። እንደዛ በህልሙ ከተመለከተ ህልም አላሚው የህልም አላሚውን ጥንካሬና ድፍረትና ምናልባት ደግሞ በፍቅር በኩል ደፋር ጀብዱ የሆነ በቃ ጎበዝ አፍቃሪ ወይም ደፋር መሆኑንም ሊያመላክት ይችላል ይላል። ነፍሰ ጡር ሴት በህልም ውስጥ አውሮፕላን በሰላም ሲያርፍ ማየቷ በጤናማ ልጅ መውለድን በሰላም መገላገልን ያመላክታል። የተፈታች ሴት በህልሟ በጸጥታ በተረጋጋ ሁኔታ አውሮፕላን ሲያርፍ ከተመለከተች ይህ የፋይናንስ ሁኔታ መረጋጋትንና ከብዙ ድካም በኋላ የስነ ልቦና መረጋጋት ወይም ሰላምን ማግኘቷን በአጠቃላይ ይገልጻል። ማንኛውም ባለራዕይ በህልም ውስጥ አውሮፕላን ሲያርፍ በስነ ስርዓት እንደዚህ በእርጋታ ሲያርፍ ከተመለከተ ምናልባት ተዘናግቶ ከሆነ ከዛ ከተዘናጋበት ነገር እንዲነቃና ህይወቱን ለሚቀይር አዳዲስ ነገሮች ወይም አዳዲስ ነገሮችን መስራት እንዳለበት ወይም መዘናጋት እንደሌለበት የሚናገር ህልም ነው። አውሮፕላን ቀስ ብሎ ካረፈ ይሄ ሰው አላማውን ለማሳካት ወይም ግቡ ላይ ለመድረስ ችላ ማለቱን ያመላክታል ማለት ነው።
Okay፣ ትንሽ ፈጠን ፈጠን ላድርገው ሰዓቱ እንዳይሄድ። የአውሮፕላን አደጋን በህልም ውስጥ ማየት ህልም አላሚው መጥፎ እድልና በህይወት ውስጥ መሰናክልን ሊያመላክት ይችላል። አውሮፕላን ሲከሰከስ ወይም አደጋ ሲደርስበት ከተመለከታችሁ ማለት ነው። አንድ የተፈታች ሴት በህልም ውስጥ አውሮፕላን ሲወድቅና ሲቃጠል ካየች ይህ የመጥፎ ስነ ልቦና ሁኔታዋና ከተፈታች በኋላ ያለባትን ጭንቀት የጭንቀቷን ስሜት ያመላክታል። አንድ ወንድ በህልም ውስጥ የአውሮፕላን አደጋ ከተመለከተ የትራፊክ አደጋን እያስጠነቀቀው ነው። ምናልባት አንድ ወንድ የአውሮፕላን አደጋ በህልማችሁ ከተመለከታችሁ እናንተ ወንዶች ምናልባት በእውነታው ፍቺው የሚሆነው መኪና ልትጋጩ ትችላላችሁ፣ ከዚህ ጥንቃቄ አድርጉ ይላል። ለምሳሌ ጉዞ ማድረግ ያሰበ ከሆነ ክፍለ ሀገር ወደ ክፍለ ሀገር በመኪና መጓዝ ያሰበ ሰው በእውነታው በህልሙ አውሮፕላን ሲከሰከስ ከተመለከተ ይሄ ምናልባት ጉዞን ቢቀይረው ጥሩ ነው። ምናልባት የመኪና አደጋ እንዳይደርስበት ማለት ነው። ጉዞ ማስተላለፍ አለበት ብሎ ያው አስጠንቃቂ ህልም ስለሆነ ማስተላለፍ አለባችሁ። በህልማችሁ ልትጓዙ ነው። በእውነታው በአውሮፕላን ሲከሰከስ ካያችሁ የመኪና አደጋ ሊከሰት ስለሚችል እንድትጠነቀቁ ነው። ሌላው በባለትዳር ሴት ህልም ውስጥ ሁለት አውሮፕላኖች እርስ በርሳቸው ሲጋጩ ከተመለከተች በእሷና በባሏ መካከል እስኪፋቱ ድረስ ወደ ፍቺ ድረስ የሚያመራ መለያየት ወይም ግጭቶች ሊፈጠሩ ይችላሉ። አንድ ስለ አውሮፕላን ውድቀትና አንድ ነጋዴ ማለት ነው አውሮፕላን ሲወድቅ ከተመለከተ የገንዘብ ኪሳራ ያጋጥመዋል ወይም ንግዱ ይከስራል ማለት ነው። አንዲት ነጠላ ሴት አውሮፕላን ወድቆ መሬት ላይ ሲወድቅ ወይም አውሮፕላን እንደዚህ ተከስክሳ መሬት ላይ ወድቃ አውሮፕላኗን ካየቻት የፍቅር ግንኙነቷ ላይ ትወድቃለች፣ ይወድቃል። የሆነ የፍቅር ግንኙነት ጀምራ ከሆነ ይበላሽባታል ማለት ነው። ውድ ተመልካቾች እንግዲህ ለዛሬ ያቀረብኩላችሁ ይህን ይመስላል። የሚገርማችሁ ነገር ያነበብኩት በፍጥነት ነው። ምክንያቱም ልቤ እዚህ ጋር ያው እዚህ ጋር ተቀምጧል ልጄ ማለት ነው። ድምፅ አላወጣም እንጂ እዚች ጋር ባሳያችሁ ደስ ይለኝ ነበር። ቆይ እና አንተ እዚች ጋር እንዲሆነ ተቀምጠው የተቀመጠበት እኮ ከፍተኛ ጠረጴዛ ላይ እኮ ነው የተቀመጠው። ጠረጴዛ ላይ ገርማችኋል። ጠረጴዛ ላይ እና በጣም ልቤ እንትን እያለ ነው ያነበብኩላችሁ። Like አድርጉ። የልጆች እናት ነኝ፣ አበረታቱኝ፣ አሳድጉኝ። የሶስት ልጆች እናት ነኝ እና ለልጆች እያላችሁ like አድርጉ እና አበረታቱኝ። ስለምትከታተሉኝ ከልብ አመሰግናለሁ። ደህና ቆዩ።